የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን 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 ቁርአን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተከታታዮች፣ ደርሳችን እንዲህ እንዲህ እያለ ክፍል 21 ላይ ደርሷል። ክፍል 21 ላይ የምንመለከተውም ከክፍል 20 የቀጠለውን ደርስ ነው የምንመለከተው። ተያያዥነት ያለው፣ ተቀራራቢነት ያለው ወይም ስለ ተክሎች፣ ስለ ቡቃያዎች፣ ስለሚበቅሉ አላህ ስላበቀላቸው ነገሮች የሚዳስስና የሚመለከት ነው። أشار الله عز وجل إلى هذه الأنواع። አላህ سبحانه وتعالى ከቡቃያዎች ግማሾቹ የእንስሳ ምግብ፣ ግማሾቹ ፍራፍሬዎች፣ ግማሾቹ የሚበሉ፣ ግማሾቹ መድኃኒት፣ ግማሾቹ غذاء ቀለብ የሚሆኑ ብሎ እንደጠቀሳቸው አላህ በቁርአን ያስቀምጣል። وهو الذي أنشأ جنات معروشات وغير معروشات። አላህ سبحانه وتعالى እሱ ነው አትክልቶችን ያስገኘ የፈጠረ። معروشات ዳስ ያላቸውና وغير معروشات ዳስ የማይደረግላቸው የሆኑ፣ والنخل ዘንባባንም والزرع አዝመራዎችንም مختلفا أكله የሚበላው ፍሬያቸው የተለያየ፣ والزيتون والرمان متشابها وغير متشابه ተመሳሳይ አለ የማይመሳሰልም አለ ብሎ አላህ سبحانه وتعالى በቁርአን አስቀምጧል። ነባታት ማለት በጣም በርካታ የሆኑ ራሳቸውን የቻሉ አፈጣጠር ያላቸው ብዙ አይነቶች ናቸው፣ አንዋዕ ናቸው። አንዳንዱ ዛፍ ነው እንደ ዘንባባና እንደ ወይን እንደ ሩማን ያለውን ይመስል። አንዳንዱ ደግሞ ዘርዕ ነው፣ አዝመራ የተዘራ ነው፣ እንደ ስንዴ፣ እንደ ገብስ፣ እንደ በቆሎ፣ እንደ ማሽላ፣ እንደ ዘንጋዳ፣ እንደ ጤፍ ያለውን ይመስል። እነዚህ ደግሞ እየራሳቸው በራሳቸው ይለያያሉ። ወንድና ሴት የሚባል አላቸው። باختلاف التذكير والتأنيث فيها فلكل نبات ذكور وإناث። ለእያንዳንዷ ነባት ለእያንዳንዷ በቃይ ተክል ወንድም አላት ሴትም አላት። وهكذا سائر الزروع والشجر والأزهار إما أن تكون جميلة አንዳንዶቹ የሚያምሩ ይሆናሉ አበባዎቹ እንትኖቹ كالورد ጽጌረዳን ይመስል والرمان والبرتقال والمشمش وإما أن تكون غير جميلة የማታምር ነገር ትሆናለች أثل ይመስል وأثل ብሎ ቁርአን የጠቀሰው። እነዚህን ነገሮች እንግዲህ ብዙ አይነቶች እንደሆኑ አላህ በቁርአን ገልጿል ማለት ነው። መሬት እንደሚታወቀው ምድር ብዙ አይነቶችን የተለያዩ ፍራፍሬዎችና የተለያዩ ጣዕም የያዘችን አስናፎች ያበቅላሉ። تنتج وتنبت الأرض أصنافا متنوعة من ثمارها وطعومها ፍራፍሬዋም ጣዕሟም ምኗም የተለያዩ ومفضل بعضها على بعض في الأكل የሚበላው ምግብ ላይ ደግሞ አንዱ ካንዱ የሚበልጥና ያበላልጦ አላህ ይፈጥረዋል። ሁሉም በአንድ ውሃ እየተጠጣ እኮ ነው። مع أنه يسقى بماء واحد በአንድ ውሃ እየተጠጣ። ለዚህ ነው አላህ سبحانه وتعالى በምድር ላይ የተጎራበቱ ቁራጭ ቁራጭ ምድሮች አሉ አለ። ድንበር ድንበሮች አሉ፣ ቁራጭ ቁራጮች። قطع متجاورات وجنات من أعناب ከወይኖችም ከዘርዕም ከዘንባባም ቅርንጫፍ ያላቸው ቅርንጫፍም የሌላቸው አሉ አለ። በአንድ ውሃ ይጠጣሉ። يسقى بماء واحد በአንድ ውሃ ይጠጡና ونفضل بعضها على بعض في الأكل ከፊሏን ከከፊሏ ግን እናበላልጣታለን በሚበላው አትክልቷ ወይም ፍሬዋ። ለዚህ ይህንን ምን ብሎ ቋጨው አላህ? إن في ذلك لآيات لقوم يعقلون አለ። አሁን በጠቀስነው አሁን በገለጽነው መሬቱ ጎን በጎን ነው፣ የሚጠጣው አንድ ውሃ ነው። ታዲያ ለምንድን ነው የተለያየው? አንዱ ወፍራም፣ አንዱ ቀጭን፣ አንዱ የዳበረ፣ አንዱ የከሳ፣ አንዱ ጣፋጭ፣ አንዱ መርጋጋ፣ አንዱ ምን እንደዚህ አድርጎ አላህ في الأكل ያለያየው ለምንድን ነው?
የአላህ ስብሓነሁ ወተዓላ አሰራር ነው። إن في ذلك لآيات لقوم يعقلون። በዚህ ጉዳይ ላይ ለሚያስተነትኑ ሰዎች፣ ለሚያውቁ ሰዎች፣ አቅላቸውን አእምሯቸውን ለሚያሰሩ ሰዎች ተአምራቶች ብዙ አሉ አለ። በጣም ብዙ። لآية አላለም፣ لآيات ነው ያለው። ጀምዕ ነው። ብዙ አያቶች አሉ፣ ተአምራቶች አሉ አለ። ዑለማኡ ነባት በዚህ በተክል ዙሪያ ላይ፣ በቡቃያ ዙሪያ ላይ፣ በአትክልቶች ዙሪያ፣ በምድር ላይ በሚበቅሉ ተክሎች ዙሪያ ላይ ያጠኑ ዑለሞች የሚያረጋግጡት ነገር አለ። እነዚህ ጁዙራቸው ስራቸው የነባታቶቹ ስር አፈሩ ላይ ትዘረጋለች። ለምን? በራሷ ጊዛዋን ለመምጠጥ ሊተምተሶ ልጊዛአ ሚን ዐናሲሪሃ ልሙላኢመት ለሃ፣ ለሷ የሚመቻትን የሚስማማትን ዑንሱር ወይም ማንነት እንድትንትን እንድትል ከዛ ወደ ፍሬ ቀይራ የተመየዙ ባዕضሃ ዐላ ባዕድ ፊ ሸክሊ፣ በአይነት በይዘት የሚለይ የሆነ በጣዕምም በሽታም የሚለይ የሆነ እስ በራሷ ትጠጣለች አሉ ዑለሞቹ አስቀመጡ። ዑለማኡ ነባት ይህንን አስቀመጡ፣ አረጋገጡት። ከዚህ እንትን ትጠጣለች ከስር ያቺ በዚህ ወደዛኛው ትጠጣለች፣ መርጋጋ ነገር ልትስብ ማለት ነው። ይቺ በዚህኛው ደግሞ ጣፋጭ ነገር ልታመጣ ማለት ነው። የተለያየ ይሆናል። ለዚህ ነው የሚለያየው አሉ። وهذا هو المعنى العلمي الذي تشير إليه الآية። አያዋም የጠቀሰችው وفي الأرض قطع متجاورات وجنات من أعناب وزرع ونخيل صنوان وغير صنوان يسقى بماء واحد ونفضل بعضها على بعض في الأكل إن في ذلك لآيات لقوم يعقلون ብላ አያዋ ያስቀመጠችውም ይህንኑ መልእክትና ይህንኑ ነው። بأن قطعة الأرض الواحدة ያንዷ ምድር ቁራጭ تتكون من عدة أجزاء متجاورة ومتلاصقة የተያያዘች የተጎራበተች የሆነች ብዙ አይነት ክፍል አላት። ብዙ አይነት ክፍል ولكنها تشمل في تكوينها مواد معدنية ማዕድናዊ የሆነ ነገር ትይዛለች፣ ወይም عضوية የአካል የሆነ ትይዛለች፣ ወይም مختلفة የተለያየ የሆነን ትይዛለች። አያቺ قطعة الواحدة ስትጠጣ ሲማሯን ፍሬዋን እናገኛለን የተለያየ ሆኖ። ለምን? لأن بها أجزاء طينية አንዳንዱ ጭቃዊ أجزاء አለው፣ አንዳንዱ ደግሞ አሸዋማ አለው። ከአሸዋማ ቦታው የጠጣችው ስሯን ወደ አሸዋማ ቦታ የሄደው ያው ሌላ አይነት ትሆናለች። ጢንያ ጭቃማ የሆነው ሌላ አይነት ትሆናለች። وأن كل منها يختلف عن الآخر اختلافا تاما አንዱ ካንዱ የተሟላ የሆነ መለያየት ይለያያል። ስለዚህ በዚህ መልኩ ነው የሚለያየው። የአላህን ማንነት ለመግለጽ ነው። አንድ ውሃ ጠጥቶ አንድ መሬት ላይ ሆኖ እንዴት ፍሬው ተለያየ ብለህ እንዲታስብና እንዲታስተነትን ከዛም ደግሞ ለዚህ ለጥያቄህ መልስ እንድታገኝለት ለጥያቄህ መልስ ምን ታገኛለህ? አላህ Subhanahu Wa Ta'ala ይህን የፈጠረው አላህ ነው፣ ይህንን ያደረገው አላህ ነው ብለህ እንድትረዳና እንድታውቅ በደንብ እንድትገነዘብ የሚያደርግህን እውቀት እንድትወስድበት ነው ማለት ነው። ነጅድ አነ ثማራሃ ሙተነዊዐቱ ፊ አሽካሊሃ በቅርጿ በመልኳ በጧዕሟ ወይኑ አረንጓዴው ፍራፍሬው ይሄ ነኽሉ ሩማኑ እያለ የተለያዩ ይሆናሉ። መዓ አነሃ ኩላሃ ሲቀት ቢማኢን ዋሂድን ሱቂየት ቢማኢን ዋሂድን በአንድ ውሃ የተጠጣች ከመሆኗ ጋር ከአንድ ውሃ የተጠጣች ከመሆኗ ጋር ያው የተለያየች ይሆናል ማለት ነው። ታዲያ መሬት አንድ አይነት መሬት ጎረቤት መሬት ነው። አንዷ ከአንዷ የተለያየች ፍሬ እንድታመጣ አላህ በአንድ ውሃ ተጠጥታ እንደዚህ እንድትለያይ ያደረገውን ነቢዩ ማን ነገራቸው? ማን አሳወቃቸው? هل كان محمد صلى الله عليه وسلم يعرف هذه الأصناف المتنوعة والتفصيلات الدقيقة في هذا العالم الفسيح؟ በዚህ ሰፊ በሆነ በዓለም ነባት ነቢዩ ዓለይሂ ሰላቱ ወሰላም ገበሬ ነበሩ? አትክልት ተንከባካቢ ነበሩ? መካ እኮ ነበር የነበሩት። የመካ ሰው እኮ ናቸው። ከየት አመጡት ይሄን? ከየት አገኙት ይሄን? ይሄንን ከየት ነው ያመጡት? ወቀድ አምዳ ኩለ ሐያቲሂ የስኩኑ ሰሕራ አልጀርዳ። ነቢዩ ዓለይሂ ሰላቱ ወሰላም ሐያታቸው ሁሉ እኮ ሜዳ ላይ ሶሕራ ላይ ጀርዳ ሙልጭ ያለች ራቁት የሆነች አትክልት የሌለባት አዝመራ የሌለባት እርሻ የሌለባት መካ ላይ ነው የኖሩት ነቢዩ ዓለይሂ ሰላቱ ወሰላም።
ከሌላ ቦታ እየተሸመተ ነው። በሚራ ነው የሚመጣው፣ በሸመታ ነው የሚመጣው፣ ከሌላ ሀገር እየተጫነ ከሻም ነው የሚመጣው ቀለባቸው፣ ከመስር ነው የሚሄደው ቀለባቸው፣ ከመዲና ነው የሚሄደው ስንዳቸው። ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ የታወቁት ይህን የታገኙት ይህንን ትንታኔ ይህንን አይነት ከየት ነው ያወቁት ብንል መልሱን የምናገኘው ምንድን ነው? የአላህ ሱብሓነሁ ወተዓላ ወሕይ መሆኑን በቁርአን የመጣ መሆኑን እንረዳለን። ነቢዩ ዓለይሂ ሰላቱ ወሰላም هل كان متخصصا في النبات በእነዚህ በተክሎች ዙሪያ ላይ የተለየ እውቀት ያላቸው ዶክተር ነበሩ? فدرس علمه في المعاهد والجامعات والكليات مع كونه أميا لا يقرأ ولا يكتب። ነቢዩ ዓለይሂ ሰላቱ ወሰላም ኡምይ ናቸው። አይቀሩም፣ አያነቡም፣ አይጽፉም። ይሄ ከመሆናቸው ጋር እነዚህን ነገሮች ከዩኒቨርሲቲ ኮሌጆች፣ ከዩኒቨርሲቲዎች፣ ከኮሌጅ እንዲሁም ከማዕሃድ ከመርከዝ ተምረውት ነው ወይ ይህንን ያገኙት? የትኛው ጃሚዓ ነው የተማሩት ይህንን? في عالم النباتات جامعة كذا كلية كذا የትኛው ኩልያ ላይ ነው የተማሩት የአላህ መልእክተኛ? مع كونه أميا لا يقرأ ولا يكتب የማያነቡ የማይጽፉ ነብይ ከመሆናቸው ጋር ከየት ነው ይህን ያገኙት? وهل كان يعمل مزارعا في الحدائق والحقول ነቢዩ ዓለይሂ ሰላቱ ወሰላም አትክልቶች ውስጥ እርሻዎች ውስጥ ያርሱ ይዘሩ ነበር? فيكتسب خبرة ومعرفة بهذه التفاصيل እነዚህን ትንታኔዎች ነቢዩ ዓለይሂ ሰላቱ ወሰላም ሊያውቁ ዘንድ እንደ ገበሬ እንግዲህ በተጅሪባ ሊያውቀው ይችላል። እርሻ ያርሳል፣ ገበሬ ነው። መሬቶቹ በአንድ እንትን ይላል፣ በአንዱ ውሃ ያጠጣቸዋል። ግን የአንዱ ቡቃያ ሌላ የአንዱ ሌላ ይሆናል። እነዚህን ተፋሲሎችና ትንታኔዎች እነዚህን ዝርዝሮች የሚያውቅበት መንገድ አለው ገበሬው። ለምን በተጅሪባ ያውቀዋል። ዘንድሮ ይሄን ነው የሚይዘው፣ ለሚቀጥለው ይሄን ነው ይዘው ይላሉ። በዚያው በተጅሪባ ብዙ ባይደገፍም ብዙ እንትን ባይሆንም እነሱ ግን እንደ ተጅሪባ እንደ ልምዳቸው ወስደው ባገኙት ባካበቱት ኺብራና ልምድ እውቀታቸው የሚሉት ነገር አለ። እነሱ የሚያስቀምጡት ነገር አለ ገበሬዎቹ። ነብዩ ዓለይሂ ሰላቱ ወሰላም ገበሬ አልነበሩም። ما كان مزارعا في الحدائق አትክልቶች ውስጥ ሩማንን በዚህ እየኮተኮቱ በዚህ ነኽሉን ዘንባባውን እየተንትን እያሉ በዚህ ወይኑን እየተንትን እያሉ በዚህ ወይራ ዘይቱን ወይራውን እንትን እያሉ በዚህ በዚህ እያሉ ነብዩ ዓለይሂ ሰላቱ ወሰላም አይሰሩም። ገብስም አላረሱም፣ ስንዴም አላረሱም፣ አጃም ገብስም ምንም ምንም አላረሱም። ባቄላም አተርም ማሽላም ዘንጋዳም ጤፍም ሌሎችንም ነገር አላረሱም ነብዩ ዓለይሂ ሰላቱ ወሰላም። ለይሰ ሙዛሪዓን ፊል ሑቁል ሐቅሎች ላይ አትክልቶች ላይ አዝመራዎች ላይ የሚያርሱ አልነበሩም ነብዩ ዓለይሂ ሰላቱ ወሰላም። ታዲያ ይሄ ሁሉ ካልሆነ ይህን ነገር ሐቂቃ ይህን እውነታ ሲያመጡ ነብዩ ዓለይሂ ሰላቱ ወሰላም ምን ሆነው አገኘናቸው ብንል ኢዘን ላቡደ አን የኩነ ዛሊከ ቀውሉ መን አንዘለሁ ቢዕልሚህ አላህ ስብሓነሁ ወተዓላ ከእውቀት ጋር የተቀላቀለው በእውቀቱ ያወረደው የአላህ ስብሓነሁ ወተዓላ ንግግር መሆኑን መልስ እናገኛለን። ወሕይ መሆኑን ትክክለኛ መልስ እናገኝለታለን። አንዘለሁ ቢዕልሚህ ወሁወ የሽሀዱ ዐላ ዛሊክ አላህም በዚህ ላይ ይመሰክራል፣ መላኢኮቹም ይመሰክራሉ። ወልመላኢከቱ የሽሀዱን ወከፋ ቢላሂ ሸሂዳ ከምስክርነትም በኩል አላህ በቃ የሚለውን በዚህ መልኩ በደንብ አድርገን መውሰድ እንችላለንና ይህ እንግዲህ ዓለመ ነባትን ስንመለከት ይህንን ቁርአን አንስተን ወፊል አርዲ ቂጧዑን ሙተጃዊራት የተጎራበቱ የሆኑ የመሬት ቁርጥራጮች አሉ፣ የመሬት ወበሮች እንትኖች አሉ፣ መሬቶች አሉ። ነገር ግን በአንድ ውሃ ተጠጥተው የተለያየ አይነትና የተለያየ ጣዕም የያዘን ይዘት የሚበላ ፍራፍሬ ያመጣሉ የሚለውን መልእክት እንድንወስድ ነው። ጀዛኩም ላሁ ኸይረን። የዛሬው ደርሳችን እዚህ ላይ ይቋጭና በሚቀጥለው ደግሞ ሌላ ክፍል ይዤላችሁ እመጣለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር። ቁርአን ቁርአን ቁርአን